ለኢትዮጵያ እቆማለሁ፣ ድምፄን አሰማለሁ በሚለው ዛሬና ነገ በመላው ኢትዮጵያ የሚደረግ የተቃውሞ ምዕራባውያንን የውስጥ ደግሞ ባንዳዎችን ለመቃወም ነው የወጣሁት እኔም በራሴ። እና ያለኝ ሀሳብ ምንድን ነው? ኢትዮጵያዊነት በራሱ የክብር ሽልማት ነው። ለእኔ የክብር ሽልማት ነው። ለኢትዮጵያውያን የክብር ሽልማት ነው። ይሄን ከየት አገኘን ቢባል ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል እግዚአብሔር ቃል። እና ኢትዮጵያ አምላክ ያላት ናት፣ ፈጣሪ ያላት አገር ናት። እና የኢትዮጵያን መደፈር እንኳን ኢትዮጵያውያን እግዚአብሔርም የሚፈቅድ አይደለም ብዬ አምናለሁ። የእግዚአብሔር ስም የተባረከ ይሁን። እና ምንድን ነው፣ በአጠቃላይ ሁኔታ በሚታይበት ጊዜ በኢትዮጵያ ላይ የተነሱ ያፍራሉ። አንድም ሁለት የለውም። አንድ ጊዜ የአድዋ ድል ጊዜ ሸሽቶ የሄደ፣ ከጦርነቱ አምልጦ የሄደ ጀነራል ጣሊያን በጦር ከፍተኛ ደረጃ የደረሰች ናት፣ በ military science ከፍተኛ ደረጃ የደረሰች ናት፣ እንዴት ተሸነፋችሁ ብለው ጠየቁት። የአውሮፓ ልዕለ ኃያላን ሲጠይቁት ምንድን ነው ያለው? የጦርነት ስልታቸው የማይታወቅ ግራ የሚያጋባ ነው። እኛ ዘመናዊውን የጦር ስልት እናውቃለን፣ መሳሪያ እስከ አፍንጫችን ታጥቀናል። ነገር ግን የኢትዮጵያ የጦር ስልት የተለየ ነው። ኢትዮጵያን እግዚአብሔር አምላክ ፈጣሪ አምላክ ስለሚረዳት ነው። በውጭ ያሉትም አሁንም እጅ እሺ፣ በውጭ ያሉትም አሁንም
እሺ ተመልካቾቼ፣ እንግዲህ ያው በርካቶች ናቸው እዚህ በሚሊኒየም አደባባይ ወጥተው ድምጻቸውን እያሰሙ የሚገኙት። አሁን ደግሞ በእንግሊዘኛ ለምዕራባውያን መልእክት አለኝ ያሉ አንድ የሰላማዊ ሰልፍ ታዳሚ ያሉኝና ወደ እሳቸው ስሞትን ማን ልበል? እኔ ይዘዋለሁ ማለት
I'm Gashaw Mutike. I'm Gashaw Mutike. This rally is organized to denounce the interference of the Western governments in the sovereignty and national integrity of my country, and the people and government of Ethiopia is rallying behind this idea.
ምዕራባውያን ምን መማር አለባቸው? የኢትዮጵያን አንድነት፣ ኢትዮጵያ በአንድነት ተሰልፈዋል ሀገራቸውን ለመከላከልና ከዚህ ምን ማወቅ አለባቸው?
This is a very big shame for the Western governments as they are supporting the corrupt butcher, looter TPLF, which is a very critical and cancerous to this country. And the TPLF has no option anymore to come to power again. We are behind our government. The government of Ethiopia with the people had been trying repeatedly to come to peace. Peace is very essential for this country, but it's not an issue of one party. They have come. The small group of TPLF has come for the third time now and closing the door for peace. We are with the government. I am the government. I am with Abiy. I am with Ethiopia, and I give my blood and bone to this country, to the good of these people and to the good of this country.
በጣም ነው የማመሰግነው። እስቲ እርሶም እዚህም ሌላ አባት አሉና የሰላማዊ ሰልፍ ተሳታፊ፣ እስቲ ስሞትን ማን ልበል እንተዋወቅ።
ስሜ አቶ ዘሪሁን አየለ እባላለሁኝ። ሐዋሳ ከተማ ነዋሪ ነኝ።
መልካም። ምን መልእክት አሎት? ለምንድን ነው እዚህ ሰላማዊ ሰልፍ የወጡት?
በመሰረቱ ኢትዮጵያ በእግዚአብሔር ቅዱስ እጅ የተሰራች ሀገር ናት። ይህች ሀገር በእምነት በሃይማኖት ጸንታ የምትኖርን ሀገር፣ አንድ ሆነን የኖርነውን ኢትዮጵያውያንን የሚከፋፍል በቅርብ ጊዜ ተወልዶ በአጭር ጊዜ ውስጥ፣ 27 ዓመት ማለት አጭር ጊዜ ነው። ኢትዮጵያ ከ3000 ዓመት በላይ ትልቅ ታሪክ ያላት ሀገር ናት። በአጭር ጊዜ ተፈጥሮ በትግራውያን ስም ስልጣን ይዘው መንግስት ነኝ ብለው የኢትዮጵያን ሕዝብና የኢትዮጵያውያንን ደም ስመጥ የኖረው ባንዳ ተላላኪ ጁንታ አልበቃ ብሎት ዛሬም በረሃ ውስጥ ጫካ ውስጥ ገብቶ የትግራውያን እናቶች ውሃ እንስራ በወገባቸው ቀርቶ በሚኖሩ ዘመን ውሃ ያላወጣላቸው፣ ችግራቸውን ያላየ፣ ዛሬ ላይ ግን ለጦርነቱ ዝግጁ ለመሆን መሸሻ አድርጎ ትግራይ ውስጥ የትግራውያን ወጣቶችንና እናቶችን በችግር የተጠበሰውን ወገን እያስጨረሰ ያለ ወያኔ ወይም ህወሓት ጁንታ በቃ ከዚህ በኋላ ይበቃዋል። ዛሬም ከኛ ላይ ሳይወርድ የግብፅና የሱዳን ተላላኪ ሆነው፣ የነ አሜሪካን ተላላኪ ሆነው፣ የአውሮፓውያን ተላላኪ ሆነው ንጹሐን ኢትዮጵያውያንን እያስጨረሰ ይገኛል። ያልሞተ ኦሮሞ የለም፣ ያልሞተ አማራ የለም፣ ያልሞተ ትግራይ የለም። የትግራይ እናቶች ወልደው ባዶ እጃቸውን ነው የቀሩት። ዘላለም ጦርነት፣ ዘመኑን ሁሉ ጦርነት፣ የማይበቃው ዘረፈ፣ ሀብት ዘረፈ፣ የሰውን አካል ዘረፈ። በጣም የሚያሳፍረው ኢትዮጵያዊ አለመሆናችንን የምናየው የእግዚአብሔር እንስሳትን አርዳችሁ ብሉ ነው ብሎ የፈቀደው። ከሰው አልፎ እንስሳትን በጥይት የሚገል አውሬ ህዝብ ነው። አውሬ ይበቃዋል። ይሄ አውሬ ኢትዮጵያ ላይ ከዚህ በኋላ የሚፈነጥዝበት፣ በኢትዮጵያ ስም የሚነግድበት ጊዜው ያከትማል። በቃ ትግራውያን እናቶች እናቶቻችን ናቸው። ትግራውያን አባቶች አባቶቻችን ናቸው። መቼም ተለይተንም አናቅም። መቼም በልዩነት ተያይተን አናቅም። ዛሬም አሉ፣ እዚህ በዚህ በሰላማዊ ሰልፉ ላይ የወጡ ትግራውያን አሉ። ንጹሐን ትግራውያን ግን ቆመ እዛ ሆናችሁ አትለቁ። አሳልፎ መስጠት ይሄን ጁንታ already in the end of dead, end of dead። እንደገና ደግሞ America and European, stop to sucking our Ethiopian blood. Suck, don't be suck. This is not a time. No more.
No more.
No more.
No more.
Stop sucking Africans and Ethiopian blood. America, America, European, and stop the foreign.
America.
And also ውጭ ሀገር ሆናችሁ ኢትዮጵያን የምትቃወሙ ትግራውያን፣ የተወለዳችሁበትን እምብርታችሁ የወጣበትን ሀገራችሁን የምትክዱ፣ ወገኖቻችንን የምታስጨርሱ፣ ንጹህ እናቶችን በችግር የሚጠበሱ ትግራውያንን የምታስገድሉ ኤሮፓ ውስጥ ያላችሁ ትግራውያን እወቁበት። እጃችሁን አንሱ። ከኢትዮጵያ ላይ እጃችሁን አንሱ። ኢትዮጵያ ትበለጽጋለች። ኢትዮጵያ ታሸንፋለች። ኢትዮጵያ ትቀድማለች። ጠላት መቼም አሸንፎን አያውቅም። ለጠላት እጅ ሰጥተን አናውቅም። ጣሊያንን ያባረረ ኃይል ነው። ሶማሌን የገደለ ኃይል ነው። ኢትዮጵያውያን በአንድነት አንደራደርም።
አንደራደርም።
ኢትዮጵያውያን በመብታችን ወደኋላ አንልም።
አንልም።
ኢትዮጵያን ሰላም
እዚህ ጋር ደግሞ አንድ እናት አሉ። እሳቸውም ስማቸውን ያስተዋውቁልኝና መልእክቶትን ያስተላልፋሉ።
መብራት ዮሐንስ እባላለሁ።
በአማርኛ?
እኔ አልችልም። ቆዩ። እኔ በትግርኛ እኔ አልችልም መናገር። እኔ እንግዲህ ለዓላማ ነው የወጣሁት። ኢትዮጵያዊነቴን አስገድዶኝ ነው። ለጁንታ ልቃወም ነው። ለአሜሪካንም ልቃወም ነው። ለአውሮፓ አገሮችን እጃቸውን እንዲያነሱልን፣ ኢትዮጵያን አይበድሏት። ጁንታ ደግሞ የትግራይን ሕዝብ አይወክልም። የትግራይ ሕዝብ በፍጹም አይወክልም። ህፃናት የ14 ዓመት የ13 ዓመት ጦርነት የሚያሰልፍ ነው። እናወግዘዋለን። ጁንታን እናወግዘዋለን። በፍጹም ከእጁን ያንሳ፣ ከኢትዮጵያ እጅ ያንሳ። በእግዚአብሔር ስም እጠይቀዋለሁ። ጁንታ ይነሳልን፣ ከኢትዮጵያ ይውጣልን፣ ትጥቁም ይፍታልን። እሱ እስከ መቼ ነው የትግራይን ህዝብ የሚወጋ? እስከ መቼ ነው? ባዶ አስቀራት፣ አለዘር አስቀራት። ኢትዮጵያ ኢትዮጵያ ናት፣ ትግራይ ኢትዮጵያ ናት። አለዘር አስቀራት። ልጆቻቸው ለቀመ፣ ባሎቻቸው ልጆቻቸው ሁሉ ለቅሞ ባዶ አስቀርቷታልና ከኢትዮጵያ ይውጣልን። እኛ ኢትዮጵያ መሆኑን አናቀውም፣ ጁንታን አናቅም። ጁንታና ወያኔ እኛ አይወክሉም። ትግራይን ህዝብ ኢትዮጵያንም ህዝብ አይወክልም። እንትን ለልጆቻቸው ደብተር ገዝተው የሚያስተምሩ ሰራዊት፣ ሰብላቸውን ሰብስበው የሚያስገቡላቸውን ወደ ቤታቸው ለአሮጊቶች ረድተው ለሽማግሌ የሚረዱ፣ እስካሁን አጥንታችን ተሰብሮ የኢትዮጵያ ጥቁር ጠባሳ በጭንቅላታችን እነዛ ወታደሮች እነዛ ጀግኖች ስለገደሉብን እኛ ሀዘን ላይ ነው ያለነው። ሀዘን ላይ ነው ያለነው ዘመዶቼ። ማን ነው ጠባሳ የሌለው በጭንቅላቱ የነዛን? ይሄ ውጊያ ነው። መልስ ይሰጠዋል፣ መልስ ይሰጠዋል። ግን እነዛ ሳያስቡ በአገር የሚጠብቁ፣ ድንበር የሚጠብቁ፣ እነሱን የሚጠብቁ እንደዛ ማድረጋቸው በጣም ጠባሳ ቁስል ይዘን ነው የምንኖረው እና አሁን ይነሱልን፣ መነሳት አለባቸው። ኢትዮጵያ ታሸንፋለች።
የአገሬ ጀግና፣ የኢትዮጵያ ወታደር፣ የአገሬ ጀግና ያለህ፣ በትግራይ ላይ ያለህ አለንልህ፣ ቁመናል፣ ከጎንህ ነን። አይዞህ፣ ጠንክር፣ በርታ፣ አይዞህ፣ አይዞህ፣